በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በየካቲት 24 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት ለአባታችን ቅዱስ አጋቢጦስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ቅዱስ አጋቢጦስ። ቅዱስ አጋቢጦስ ይህንን ዓለም ንቆ ለበርካታ ዘመናት በፍጹም ምናኔ የኖረ፣ ምድራዊ ሀብትና ሹመት ሞልቶለት ሳለ ከሁሉ የክርስቶስን ፍቅር የመረጠ፣ ከደግነቱ ብዛት የተነሳ ምግብ ሲያዘጋጅ ሽምብራውን ለክቶ ከክቶ ለሌሎች ከሰጠ በኋላ ለራሱ የሚመገበው ገለባውን ወይም አሰሩን ነበር። ሌሊቱን ሙሉ በጸሎት ለመትጋት ማታ ማታ አመድ ይመገብ ነበር። በዚህም ቅዱስ ዳዊት አመድን እንደ እህል በላው ያለው በዚሁ ቅዱስ ሕይወት ላይ ተገልጧል። በመዝሙረ ዳዊት 101 ከቁጥር 9። ቅዱስ አጋቢጦስ በዘመኑ ከሰራቸው ይህኛው እጅግ ይገርመኛል። እርሱ በበረሃ የነበረበት ዘመኑ የሰማዕታት በመሆኑ ብዙ ክርስቲያኖች በእርጉማን መክስማያኖስና ዲዮቅልጥያኖስ ተገድለዋል። ቅዱሱን ግን በአካባቢ የነበረ ሀገረ ገዥ ከበዓቱ አስወጥቶ ወደ ውትድርና ስራ አስገብቶታል። ሰይጣን በዚህ ከተጋድሎና ከቅድስና ሕይወቱ እንደሚያርቀው ተማምኖ ነበር። ቅዱስ አጋቢጦስ ግን በወታደሮቹ መካከል ሆኖም ተጋድሎውን ቀጠለ። የጦር ሰራዊት አለቃ አድርገው ቢሾሙትም እርሱ ከበጎ ማንነት ፈጽሞ አልተለወጠም። ክርስቲያን ማለት እንዲህ ነውና። ክርስትና ሲመቸን ሲመቻችልን በአጋጣሚ ወይም በምክንያት የምንኖረው ሕይወት አይደለም። ፍጹም ፍቅር የጊዜ፣ የቦታ፣ የሁኔታ ገደብ የለውምና አባቶቻችን በጊዜውም ያለ ጊዜውም ጸንተው ክርስቶስ መድኃኒታችንን አስደስተዋል። ከቅዱስ ጳውሎስ ጋርም እንዲህ ሲሉ ዘመሩ። መኖ ያድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየናል? ወደ ቀደመው ነገራችን እንመለስና ቅዱስ አጋቢጦስ ለዘመናት ሰው ሳይገድል፣ ፈጣሪውን ሳይበድል፣ ከጾም ከጸሎት ከምጽዋትና ትርምት ሳይጎድል ኖረ። በዚህም ሰይጣንን አሳፈረ። ዘመነ ሰማዕታትም አለፈ። በዚህም ጊዜ ወደ በዓቱ ለመመለስ መንገድን ይፈልግ ይጸልይም ገባ። እግዚአብሔርም ወደ በረሃ የሚመለስበትን መንገድ በቸርነቱ አቀናለት። ነገሩ እንዲህ ነው። ዘመነ ሰማዕታት አልፎ ራት ወይም የቀና ንጉሥ ቆስጠንጢኖስ ነገሰ። ስደት ቆመ። የታሰሩ ተፈቱ፣ አብያተ ክርስቲያኖች ታነጹ። ለክርስቲያን ቀደምቶቻቸው ታላቅ ተድላ ሆነ። ጊዜው ለሁሉ ክርስቲያን የተድላ ቢሆንም አንድ ወጣት ግን በደዌ ሰይጣን ያሰቃየው ነበር። ወጣቱ የንጉሱ የቅዱስ ቆስጠንጢኖስ ባለሟል ባለብዙ ሀብት መልኩ ያማረ ነውና ሁሉ ያዝንለታል። ይልቁኑ ቅዱሱ ንጉሥ ተጨነቀለት። አንድ ቀን ግን ከወታደሮቹ አንዱ ያን ወጣት አንተን እኮ አጋቢጦስ ይፈውስ ነበር ይለዋል። ወጣቱ ግን አላወቀምና ከመቼ ወዲህ የጦር አለቃ እንዲህ አድርጎ ያውቃል ሲል በጥያቄ ይመልስለታል። ወታደሩ ግን ቀስ አድርጎ ምስጢሩን ይነግረዋል። ይህ ነገር ሲያያዝ ከንጉሱ ደርሶ ቅዱስ አጋቢጦስን አስጠርቶ እባክህ ልጄን ፈውስልኝ ይለዋል። ካዳንክልኝም የፈለግከውን አደርግልሃለሁ ሲል ያክልለታል። ቅዱስ አጋቢጦስም ወደ ፈጣሪው ለምኖ ሰይጣንን ይገስጸዋል። በቅጽበትም በክርስቶስ ኃይል ወጣቱ ይድናል። ቅዱስ ቆስጠንጢኖስም ከደስታው ብዛት የተነሳ ምን ላድርግልህ ቢለው ቅዱሱ ከሹመት ሻረኝ፣ ወደ በረሃ አሰናብተኝ ብሎ መሻቱን ገለጸለት። ቅዱሱ ንጉስም በመገረም ቡራኬውን ተቀብሎ ወደ በረሃ ሸኝቶታል። ወገኖቼ በዓለማዊም ሆነ በመንፈሳዊ እርከን ስልጣንን የሚንቁ ሰዎች ካላገኘን መፍትሄው ሩቅ ነው። እኛም ከስልጣን መሻት እንራቅ። ማር ይስሐቅ እንደነገረን ሰይጣን ያደረበት ሰው ሹመትን ስልጣንን በመሻቱ ይታወቃልና። ቅዱሱ በፍጻሜው ዘመኑ እረኝነት ወይም ጵጵስና ተሹሞ ብዙ ኢአማንያንን ወደ ክርስትና መልሶ ድውያንን ፈውሶ ዕውራንንም አብርቶ በርካታ ተአምራትንም አድርጎ በዚች ቀን አርፏል። ልመናው በረከቱ ይደርብን። የካቲት 24 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አጋቢጦስ ጻዲቅ ኤጲስቆጶስ፣ ቅዱስ ጢሞቴዎስ ሰማዕት ዘጋዛ፣ ቅዱስ ሚናስ ዘቆጵሮስ ናቸው። ወርሃዊ በዓላት ደግሞ ቅዱስ አቡነ ተክለ ሃይማኖት መምህረ ትሩፋት፣ ቅድስት ክርስቶስ ሰምራ፣ ቅዱስ ሙሴ ጸሊም፣ ቅዱስ ቶማስ ዘመርዓስ፣ ቅዱስ አብላሬዎስ ታላቁ፣ አራቱ ካህናተ ሰማይ ሱራፌል ናቸው። የሚያሳድዳችሁም መርቁ፣ ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱም ጋር አልቅሱ። እርስ በርሳችሁ በአንድ ሐሳብ ተስማሙ። የትዕቢትን ነገር አታስቡ፣ ነገር ግን የትሕትናን ነገር ለመስራት ትጉ። ሮሜ መልእክት ምዕራፍ 12 ከቁጥር 14 እስከ 16። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉህ አእላፍ መላእክትን እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኩሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።